በሀገራችን ላይ የሴቶች መደፈር አልበቃ ብሎ በሰው ሀገር ላይም በገዛ ዜጎቻችን እንደዚህ እየተደፈርን ነው። አንድ እህታችን ወደዚህ ወደ አረብ ሀገር ለስራ ብላ፣ ለማግኘት ብላ፣ ለመለወጥ ብላ መታ በምትሰራበት ስራ አካባቢ ወይም በምትሰራባቸው አረቦች ቤት ቆሻሻ ለመጣል በወጣችበት ሰዓት በገዛ ዜጎቿ አፍነው ወስደው ደፍረዋታል። ቪዲዮውን እስከ ፍጻሜው ድረስ አዳምጦ የተላከልኝን ቪዲዮ ስሙትና እንመለሳለን። በጣም ያሳዝናል የእውነት።
አሽከርካሪዎች እንዴት ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ። እንደ generally ምክር ጭምርት ነው። እዚህ መዲና ለሚኖሩ አጠቃላይ በሙሉ ነው። ይሄን ልታስተላልፉት የምፈልገው ነገር ቢኖር አንዲት ልጅ ዛሬ ጠዋት ሰዓ 6:30 አካባቢ ከስራ ቦታዋ እጥላለሁ ብላ ቆሻሻ ስትወጣ፣ زبالة ይዛ ስትወጣ ነው አፍነው ይዘዋት ሄደዋል። ይዘዋት ሄደው እንዴት አድርገው እንደወሰዷትም አታውቅም። አልሙሂም ወስደው ያው ተጫውተውባት መልሰዋታል። ነገር ግን ብዙ ሴቶች አሉ እዛ ቦታ ላይ አለች። ቦታውንም ልታውቀው አልቻለችም። ልጅቷም ያው ሐኪም ቤት ሄዳ ነበር። አሟት እንግዲህ እንዴት እንደሆነች እንጃ አሟት ተኝታለች። እና ቦታውንም ልታውቀው አልቻለችም። የሄደችበትን ቦታ እንዴት ነው location መላክ ትችያለሽ ብዬ በሰዓቱ ደውዬ ስልኳ ሰርቶልኝ ነበር። በጭራሽ በጥንቃቄ ነው የሚያደርጉት አለች። እና ሀበሾች ናቸው እዛ እየወሰዱ ሴት እየደፈሩ፣ በአብዛኛውም ደግሞ ገንዘብ አምጡ እያሉ እያገቱ እዚህ መዲና ውስጥ ነው። ዛሬ ነው እንደዛ አድርገው መልሰዋታል። ያው እሷ እንግዲህ ጥሩ ተጫውተውባታል። ማድረግ ያለባቸውን ነገር እንግዲህ አድርገው በራሳቸው ፍቃድ ነው ያመጧት። እና زبالة እንጥላለን ብለው የሚወጡ እህቶቻችን በስራ ቦታ የሚሆን በኢጃዛ ቦታ ያሉትን እንድትጠነቀቁ ለማሳሰብ እወዳለሁ። እና አብሽሩ፣ እዚሁ መዲና ነው፣ ሌላ ቦታ አይደለም። እዚሁ መዲና ሙነወራ ነው። ለማንኛውም እንድትጠነቀቁ ብዬ ነው። ለመላው ለመዲና ነዋሪዎች ነው። በሌላው ሀገር የሚያደርጉት እየተባለ የምንሰማው ነገር እዚሁ መዲና ላይ ስለተፈጠረ በጥንቃቄ፣ ያው ሀበሾች ናቸው እንዲህ የሚያደርጉት፣ ማንነታቸውን ደብቀው ተደራጅተው ነው። ሊታወቁም አልቻሉም። ሲጥሏትም ያላሌለ ቦታ ነው የጣሏትው። እንደገና ሰው ሂዶ ነው ያመጣት ልጅቷን። የኛው ሀገር ልጅ ናት፣ የታወቀች ናት አሉ ሳይሆን በስነ ስርዓቱ ያው ልጅቷን ስለማውቃት ነው እና በሰማው ሳይሆን በስነ ስርዓቱ ነው እንግዲህ ያው እንድትጠነቀቁ በማለት ነው። ሁሉም ተጠንቅቃችሁ ያው በስራ ቦታም በኢጃዛ ቦታም የምትኖሩ ራሳችሁን ከመጥፎ ከአደጋ ነገር እንዲጠብቁ እላለሁ።
ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያው ሰላም አላልኳችሁም፣ በጣም ስሜታዊ ስለሆንኩኝ ነው፣ ይቅርታ ማለት ነው። ሰላማችሁ በያላችሁበት ቦታ ይብዛልኝ። ዛሬ የመጣሁበት ቪዲዮ ያው እንግዲህ ከመግቢያ ላይ እንደሰማችሁት ነው። በጣም የሚያሳዝንና ውስጥን የሚነካ ነው በእውነት ማለት ነው። እንግዲህ ምን እንደምል አላቅም። በጣም ይከብዳል። በሀገራችን የሴቶች መደፈር፣ የሴቶች መሰቃየት፣ የህፃናቶች መደፈር አልበቃ ብሎ በሰው ሀገር ላይም እንግዲህ በገዛ ዜጎቻችን ላይ በገዛ ዜጎቻችን እንደዚህ እየሆንን ነው ማለት ነው። ምን ማድረግ ምን ማለት እንዳለብን ብቻ በጣም ነው የሚከብደው። ቪዲዮን እንግዲህ እንደሰማችሁትኝ ወይም record ኡን እንደሰማችሁትኝ አንድ እህታችን ከምሰራበት አረብ ቤት ቆሻሻ ለመጣል ወይም ሁላችንም እንግዲህ በምንሰራበት አረብ ቤት ያው ቆሻሻ ለመጣል እንወጣለን። ምንም አይነት እኔም እናንተም ምንም ይሄን ነገር ይመጣብኛል ብላችሁ የማታስቡት ነገር ነው። እንግዲህ በገዛ የራሳችሁ ዜጋ በሆነ ሰው ማለት ነው። እና ይሄ ነገር የተፈጠረው እንግዲህ መዲና ሳኡዲ ላይ ነው ይመስለኛል፣ ይሄ بلد ማለት ነው፣ ወይም ይሄ ሀገር ሳኡዲ ውስጥ ነው ይሄ ነገር የተፈጠረው፣ ይህች እህታችን የደረሰባት ማለት ነው። እና በማንኛውም አረብ ሀገር ያላችሁ ተጠንቀቁ። እንደዚህ ኢትዮጵያኖች ወንዶች በጣም በዙ ያሉበት አረባት ሀገር ያላችሁ ጥንቃቄ አድርጉ። በእውነት በጣም ነው ሲሆን በሰው ሀገር ላይ እርስ በርሳችን መደጋገፍ ነበር እንጂ እንደዚህ አደጋ በገዛ ዜጎቻችን ማድረስ የለብንም ነበረ። ምንም ማድረግ አይቻልም።
ይከብዳል። እንዲህ ነው ብላችሁ ለማውራት ራሱ በጣም አስጠያፊና የሚያስጠላ ነገር ነው። እንግዲህ እንደሰማችሁትኝ ይህች እህታችን ያው ችግር ደርሶባታል። ምን ውስጥ ወስደው ምን እንዳደረጓት ቦታውንም አካባቢውንም ምንም ነገር የምታውቀው ነገር የለም እና በጣም ነው የሚከብደው፣ በጣም ነው የሚከብደው ከምላችሁ በላይ ማለት ነው። እኛ ለማግኘት ለመለወጥ ብለን ወጥተን በገዛ ዜጎቻችን ላይ እንግዲህ ሀገራችን እንደምታውቁት ነው የሰላማዊ ያለው ሁኔታ ይከብዳል። በሰው ሀገር ላይ ደግሞ ለማግኘት እዚህ ሰው ሀገር ሆነን ራሱ ሀገራችን ስንት ዓመት ሙሉ የሀገራችን ቤተሰቦቻችን ልጆቻችን እየናፈቁን የተቀመጥነው ሀገር ሰላም ይሁን በማለት ነው። ሄጄ ገብቼ ምን እሰራለሁ ሰላም ከሌለ፣ ኑሮ ያልያዝን ኑሮ ይዘን ለመኖር አገር ሰላም ከሌለ ወይም የራሴ የትዳር አጋሬን የሆነ ነገር ቢያደርጉብኝስ ብዙ ነገር እናስባለን ከራሴ ጀምሮ። በዛን አንጻር ጊዜዎችን እናራዝማለን በአገር ሰላም ባለመሆን ማለት ነው። እና እዚህ ሰው ሀገር ላይ እንደዚህ በቃ በገዛ ዜጎቻችን እስኪ ስንቱ ነው በእንትን በቃ በዘር እየተያዙ ስንቱ ነው ወንድሞቻችን እየተሰቃዩ መንገድ ላይ በባህር ሲሄዱ ስንቶች ናቸው የሚሰቃዩብን። እና በጣም ከባድ ነው። እና እንደዚህ አይነት ዘግናኝ ሁኔታ እንደዚህ አይነት ለማንም በቃ የሚከብድ ነገር ነው። የሚከብድ የሚዘገንን ነገር እንደዚህ ነገር አይቼ አላቅም፣ ሰምቼም አላቅም። በጣም የሚከብድ ነገር ነው። እና እባካችሁ እህቶቼ ለሁላችሁም ቆሻሻ ስጥሉ ሲሆን ጠዋት በሁሉም አረብ ሀገር ጠዋት ሌሊት እንትን ይነሳል ማለት ነው። የቆሻሻ የሚጥል እንትን ካሚዮን ማለት ነው። ልክ እሱን በእሱ እንትን እንድታደርጉ አድርጎ እንደገና ደግሞ ከቤት የማትወጡ ከሆነ ልክ እንዴት ነው ሰዎቻችሁ ከቤት ውስጥ ወደ እንትን ሲሄዱ ልክ ቆሻሻ መጣያ እያስፋልቱ ዳር አለ። ከዛ በእነሱ በመኪና ሄዳችሁ ጥላችሁ ተመልሳችሁ ወደ ቤታችሁ። ማታ ሲመሽ አትውጡ። ምክንያቱም ብዙ ነገሮች ሊያስደነግጧችሁ ይችላል። ብዙ ነገሮች ሊፈጠሩ ይችላሉ እና እባካችሁ እህቶቼ ጥንቃቄ አድርጉ። ፈጣሪ ይሁነን። በእውነት ስንት አይነት ፈተና ነው የምናሳልፈው እኛ እንግዲህ ሰው ሀገር ሆነን፣ ሆኖም ደግሞ ያው ለአንዳንድ ነገሮች ጥንቃቄ ማድረግ አለብን። እንደዚህ አምሽተን እንትን ማለት የለብንም። ቆሻሻ በቃ እነሱ ቅድም እንዳልኳችሁም እነሱ ልክ ሰዎቻችሁ ከቤት የሆነ ቦታ ሲሄዱ በቃ አብራችሁ ጣሉልኝ ወይም እኔ አልወጣም ማለት ትችላላችሁ። የሆነ የቆሻሻ መጣያው ቅርብ ሳልሆነ በተለይ በተለይ ደግሞ ገጠራማ አካባቢ የምትሰሩ፣ ገጠራማ አካባቢ የምትሰሩ እህቶቻችን በጣም ትልቅ ጥንቃቄ ያስፈልጋችኋል። ገጠራማ አካባቢ ምክንያቱም አብዛኛዎቹ ግልጥ ስለሆኑ ሰው የሆነ ብትጮህ እንኳን የሚሰማችሁ ሰው ስለሌለ፣ መኪናም ብዙ እንቅስቃሴ ስለሌለ ያ ገጠር አካባቢ በጣም ያስፈራችኋል። ማታ የምትሰሩት ነገር ካለ ውጭ ላይ በጊዜ ሰርታችሁ ወደ ቤት መመለስ፣ በውጭ ማታ ጨለማ ላይ ይሆን ስሩ ብትባሉ አልሰራም እኔ እፈራለሁ ማለት መብታችሁ ነው እና ህገ ወጥ የሆናችሁም በማንኛውም አረብ ሀገር ያላችሁ በምትሰሯቸው ስራ ላይ ጥንቃቄ አድርጉ። የእውነት በጣም ነው የሚከብደው፣ ሁሉ ነገር በጣም ነው የሚከብደው። ምን እንደምላችሁ አላውቅም። አሁን በዚህ በሙቀት ሰዓት ራሱ ገጠር አካባቢ የምትሰሩ እህቶችም ወንድሞችም አሁን ብዙ ነገሮች ብዙ ተፈጥሮ የሆኑ እንትኖች አሉ እንስሳዎች እና እነሱ አሁን በሙቀት በጣም የሚያስፈሩ ናቸው እና ጥንቃቄ ማድረግ አለባችሁ። ውጭ ላይ የምታደርጓቸውን ነገሮች ሁሉ ጥንቃቄ ማድረግ አለባችሁ። ፈጣሪ ይሁነን በእውነት ለመናገር ማለት ነው። እኛ እንግዲህ ለማግኘት ለመለወጥ ነው እዚህ ስደት ላይ የመጣ ነው እና በሚገጥመን ነገሮች የምናደርገው እንትኖች ይከብዳል። በጣም ነው የሚከብደው እና እህቶች ጥንቃቄ አድርጉ። በጣም ትልቅ ጥንቃቄ አድርጉ። ሰው ምንም ነገር እኛ ላናስበው እንችላለን። ምን እንደሚፈጸምብን፣ ምን እንደሚያጋጥመን፣ ምን እንደሚሆን ነገሮችን ላናስተውል እንችላለን እና አስቀድመን ጥንቃቄ ማድረግ አለብን። ይሄ እንዳይከሰትብን ብለን፣ ይሄ እንዳይሆንብን ብለን ለራሳችን ጥንቃቄ መውሰድ አለብን። ከዛ በመቀጠል ደግሞ ህገ ወጥ ያላችሁ ደግሞ እንትን ኢጃዛ ምናምን ቤትም ያላችሁ እናንተም ጥንቃቄ ማድረግ አለባችሁ። ኢጃዛ ውስጥ አብራችሁ ተሰብስባችሁ ሱቅ ላይ ምናምን ልወጡ ትችላላችሁ። በዛን ሰዓት ማንም ለህግም ለምንም ስለማይመች ትልቅ ራሳችሁን መጠበቅና መቆጣጠር ያለባችሁ ራስና ራሳችሁ ናችሁ።
ማንም ከጎናችሁ የላችሁም። ብትያዙም ያው ወደ ሕግ አካል ትቀርባላችሁ፣ ወደ ሀገር ትገባላችሁ። ይህ ቀላል ነገር ነው። ይህ አሪፍ ነገር ነው። የምትገቡት ወደ አገር ቤት ነው። ግን እንደዛ ሆነ ይህች እህታችን ፈጣሪ ይመስገን ያው ለቀዋታል። የፈለጋቸውን አድርገው ለቀዋታል። ግን የማይለቁ ብዙ ጊዜ ብዙ ብር እየጠየቁ ገንዘብ ይህን ያህል ብር ካልከፈላቸው አንለቅም እያሉ ብዙ ህዝቦችን እያፈኑ ያሉ ሊኖሩ ይችላሉ። እኛ እዚህ social media የወጣውን ነው የምናየው፣ ያልወጣ ብዙ ነገር አለና እባካችሁ እህቶቼ ጥንቃቄ አድርጉ። ይህንን ቪዲዮ ለብዙ እህቶቼ ተደራሽ እንዲሆንልኝ like፣ share እያረጋችሁ ለብዙዎች አድርሱልኝ። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ለሁላችንም።